የሰሙት ቃል አለና ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም አለ። በእምነት ስላልተዋሃደ፣ በእምነት ለሚያዋህደውስ ይጠቅመዋል።
የሚታዩት ነገሮች ሁሉ ከምንድን ነው? ከማይታየው ሲባል ከንፋስ ዓለም አይደለም፣ ከማይጨበጥ የሆነ ማንደርስበት አይደለም፣ ከእግዚአብሔር ልብ ማለት ነው። እግዚአብሔር የሰራቸውን ነገሮች ሁሉ ቀድሞ በልቡ ምን አድርጓቸዋል? አይቷቸዋል። ሰው ከልቡ ውስጥ ተረጋግቶ ያለምንም ግፊያ የሚያወጣው ያ ቋንቋ እምነቱ ነው። እምነት እንደ nature እንደ ማንነቱ በሆነ መንገድ የሚጠፋ የሚሄድ አይደለም። ምንም ክልል፣ ምንም ቦታ፣ ምንም comfortable zone አያስፈልገውም።
ልብ ውስጥ ምን አለ? ቃል አለ ወይ? ስሜት ነው? ሰዎች ስላሉ ነው የምትለው ወይስ ያመንከው ስር የሰደደ ቃል ውስጥ አለ? ስር ሰዳችሁ በእርሱ ታነጹ እንደሚለው ስር የሰደድክበት ማንም ሊነቀንቅህ የማይችል፣ ከዛ ካመንከው እውነት ላይ ማንም ካመንከውና ከጸናበት እውነት ላይ የሚያወርድን አትፍቀድለት። እስቲ አሜን። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። የፕሮግራሙን ሀሳብና ይዘት ብቻ ነግሬያችሁ ወደ እግዚአብሔር ቃል ነው የምንሄደው። እንደተነሳንበት መነሻ ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። It's impossible to please God without faith። ያለ እምነት እግዚአብሔርን ፈገግ ማድረግ አይቻልም። እግዚአብሔር የሚስቀው በእምነት ነው። ሲዘመር በእምነት፣ ሲሰበክ በእምነት፣ ሲኖር በእምነት፣ እያንዳንዱ እንቅስቃሴያችን በእምነት። ይሄ የጻድቅ መኖሪያ ስለሆነ ማለት ነው። በአዲሱ መደበኛ ትርጉም ነው እግዚአብሔርን የሚለውን የከተተው፣ ወይም በእንግሊዝኛው በ King James Version ኑ ላይ እግዚአብሔርን የሚል የለውም። ያለ እምነትም ደስ ማሰኘት አይቻልም ይላል። አዲሱ መደበኛ ትርጉም ላይ እንግሊዝኛ ላይም ሲናገር ግን እግዚአብሔርን የሚል ቃል ይከታል። እግዚአብሔር ይባረክ። ስለዚህ እግዚአብሔርን የምናስቀው፣ የምናስደስተው፣ ደስ የሚሰኘው በእኛ አኗኗር፣ በእኛ የትኛውም ማገልገል ብቻ ሳይሆን ኑሯችን፣ እያንዳንዱ day to day life ኣችን ሁሉ በእምነት ሲሆን እግዚአብሔር ይደሰታልና በዚች ጥቅስ ነው ይህን ፕሮግራም ልናደርግ የወደድነው። ፓስተር ሮን ከሄብሮን የእምነት ህይወት ቤተ ክርስቲያን።
ሃሌሉያ። የመጀመሪያው ፓስተር አሌክስን እና ቤተ ክርስቲያኑን የሚያገለግላትን ቤተ ክርስቲያን አገልጋዮችን በጣም አመሰግናለሁ። ለዚህ ድንቅ እድል አብሮነት እግዚአብሔር በልቤ ያስቀመጠውን ሀሳብ በብዙ ዋጋ እኛንም በዚህ ክብር በዚህ ደስታ እንድንገኝ ምክንያት ስለሆንከን እጅግ አድርገን አመሰግናለሁ። Praise God። የእምነት መሰረት ነው እንድንናገር የተሰጠን አይደለ? አሁን እኔና አሌክሶ ስለዚህ እምነት መሰረት አለው። ያለ መሰረት በአየር ላይ ከምኞት የሚወጣ ሳይሆን፣ ከመሻት የሚወጣ ሳይሆን፣ ዝም ብሎ ከምናየው ከምንሰማው ነገር የሚወለድ ሳይሆን እግዚአብሔር ለእያንዳንዳችን ከሚያስበው እውነት ተነስተን፣ ከዚህ ground ተነስተን ከልባችን አይተነው ልባችን ውስጥ ተቀምጦ የኛ አንድ ስዕል የኛ አንድ ቋንቋ ሆኖ የምንኖረው ህይወት ነው። ስለዚህ እምነት በሰዎች ህይወት ውስጥ እግዚአብሔር ለነሱ ከሚያስበው፣ እግዚአብሔር ለኛ ከሚያውቀው እውነት ተነስተን ያንን እውነት ሰው አያየውም፣ በአካላችን፣ በቋንቋችን፣ በ physical ኣችን ባይገለጥ ነገር ግን በልባችን ላይ የሚመሰረት የእግዚአብሔር እውነታ ማለት ነው። Praise God። ስለዚህ የሚያምን ሰው ያስታውቃል የሚባለው ማንም ሰው በ physical ዓለሙ ላይ reflect የሚያደርገው በልቡ ያየውን ነገር ነው። ስለዚህ እውነተኛ አማኝ ከለበሰው፣ ከሚያደርገው፣ ከሚናገረው ቋንቋ ልቡ ውስጥ ያለው ነገር የበለጠ ምን ያደርጋል? ይታያል። ስለዚህ እምነት ይታያል ይባላል። በደንብ ያወራል፣ ይዳስሳል፣ ይናገራል። ስለዚህ ሁላችንም ይህንን ነው የምናየው ማለት ነው። ስለዚህ የመጀመሪያው እግዚአብሔር በዕብራውያን ምዕራፍ 11 ላይ እንደዚህ ይላል ማለት ነው። የማይታየውን የሚታዩት ነገሮች ሁሉ ከምንድን ነው? ከማይታየው ሲባል ከንፋስ ዓለም አይደለም፣ ከማይጨበጥ የሆነ ማንደርስበት አይደለም፣ ከእግዚአብሔር ልብ ማለት ነው። እግዚአብሔር የሰራቸውን ነገሮች ሁሉ ቀድሞ በልቡ ምን አድርጓቸዋል? አይቷቸዋል፣ ያውቃቸዋል። ስለዚህ ያወራው ካየው ነገር ተነስቶ ነው። ሰውም በእግዚአብሔር መልክና አምሳል የተፈጠረ የእግዚአብሔር ባህሪ ተካፋይ ስለሆነ ሰው የሚባለው ፍጥረት እምነትን ሲወለድ ተካፍሏል። Nature አለው፣ የማመን ባህሪ አለው። ስለዚህ ያ foundation አለው። ስለዚህ ሁላችንም ከእግዚአብሔር ፍጥረት፣ ከመላእክት ፍጥረት፣ ካሉት ፍጥረት ሁሉ ከእግዚአብሔር ጋር አንድ ከሚያደርገን አንዱ ማንነታችን ይህ የእምነትን መንፈስ ከእግዚአብሔር ምን አድርገናል? ተካፍለናል። ስለዚህ እግዚአብሔር አባት እኛን ሁላችንንም የሚመለከተን የምንሄደው ከ physical action ኣችን በላይ በልባችን ወይም የያዝነው የተመለከትነው ያ እምነት ይባላል። ስለዚህ ሰዎች እግዚአብሔርን አላመኑም ማለት ሌሎች ነገር አያምኑ ማለት አይደለም። ባህሪያችን እምነት ስላለው። ስለዚህ ሰይጣንም ይህን ስለሚያውቅ ነው አዳም ህይወት ላይ ዘርን የዘራው። ምክንያቱም አምኖ visualize አድርጎ picture አድርጎ ተናግሮ የሚሆንለት ከፍጥረት የሰው ልጅ ብቻ ነው። ስለዚህ ነው እንግዲህ ይሄንን ባህሪን ተጠቅሞ ነው ሰይጣን የሰው ልጆች ላይ ክፉ ነገር ያመጣው ማለት ነው። ስለዚህ ሁላችንም ሳናምን አንኖርም። ግን የምንሰማቸው ከውጭ ከእግዚአብሔርም ከሰውም ከምንም ቋንቋ seed ይባላሉ። በእኛ nature ላይ ተቀምጠው የሚጸነሱ የሚታዩ እንደኛ አድርገን የምንኖርባቸው ቃላቶች ናቸው። ለምን? አማኝ ስለሆነን ስለተፈጠርን ከእግዚአብሔር የምንስማ ከውጭ የምንስማ ምን እናደርጋለን ማለት ነው? እናምነዋለን። ያንን አምነን ነው የምንኖረው። ያንን አምነን ነው የምንናገረው። ስለዚህ ንግግር ከአፍ ከወጣ ከውስጣችን ከሌለ እኛ አንፈጽመውም፣ አናየውም። ለዚህ ነው ብዙ ቋንቋዎችን ተናግረን የማይሆኑት። ምክንያቱም የሚሆኑት በትክክል በልብ ውስጥ አይተው ተመልክተው ካፍህ የወጣው ነገር ሳይፈጸም ወደ ከንቱ ሊመለስ አይችልም። ስለዚህ word ሁል ጊዜ fruitful የሚሆነው ከሰው ልብ ከምን ከማድረግ ከመነጨ ብቻ ነው። ስለዚህ የመጀመሪያው ነገር በሕይወታችሁ ላይ እምነታችሁን ካፋችሁ ሳይሆን የምትቀይሩት ከልባችሁ ነው። ስለዚህ ሁላችንም ከእግዚአብሔር አባታችን ጋር ህብረት የሚያስፈልገን፣ ከሱ መስማት የሚያስፈልገን እግዚአብሔር ለኛ ያየውን ለኛ የሚያውቀውን ከቋንቋ አልፈን picture እንድናደርገው፣ በዛ መልክ እንድናየው፣ በዛ መልክ ራሳችን እንድናውቅ፣ በዛ መልክ ራሳችን ማወቅና picture ማድረግን ከጀመርን ይህንን ህይወት በውስጣችን ካለን የምንኖርበት ምንም የሚያስቸግር ሁኔታ ምንም አያስፈልግም። ምክንያቱም ሰው የሚኖረው በልቡ አምኖ በአፉ ከምን ነው? አያችሁት? አፋችን connection አለው፣ ground አለው፣ የማይታይ ዓለም አለው። ያ የማይታይ ዓለም ልባችን ነው። ስለዚህ ከልባችን ውስጥ እውነትን ካየን አንበሳ ጉድጓድ ተቀበል፣ እሳት ውስጥ ተቀመጥ፣ ምንም ነገር ከ physical ነገር ጋር ትግል የማያስፈልግ ወሳኙ ነገር በልብ ውስጥ ያለው ነገር ነው። ስለዚህ ሰዎች ልባቸው ውስጥ ያለውን ነገር wrong ነገር ይዘው palace ላይ የምታስቀምጣቸው መሞታቸው አይቀርም። ለምን? የሚኖሩት ባዩት ሁኔታ ሳይሆን በልባቸው ውስጥ ነው። ልባቸው ላይ ደግሞ እውነት አይተው እሳት ውስጥ ብታስቀምጠውም ህይወትን ማየት ይችላል። ለምን? Affect የሚያደርገ በልብ ያየው ስለሆነ ነው። እግዚአብሔር አባትም እስራኤል ሰዎችን በ potential ደረጃ ከግብፅ አውጥቷቸዋል። ለዘላለም ወጥተው ሄደዋል፣ አይመለሱም። ነገር ግን አንድ ነገር እግዚአብሔር አለ። ዘጸአት ምዕራፍ 13 ቁጥር 20 አካባቢ ምንድን ነው የሚለው ማለት ነው? ምንም አይነት መንገዱ ቀላል ቢሆንም አለ፣ የሚደርሱበት ከነዓን ለመድረስ ቀላል ቢሆንም፣ ነገር ግን እነዚህ ህዝቦች ችግር ሲያጋጥማቸው ወደኋላ እንዳይመለሱ በማያውቁት መንገድ መራቸው ይላል። ለምን መሰላቸው? 400 ዓመት ራሳቸውን እንደ ባሪያ ስለተቀበሉ ህይወት ብሎ የሚያስቡት ግብፅ ስለሆነ ያ picture ከልባቸው እስኪያልቅ ድረስ ያ ስዕል ባርነት፣ መጎዳት፣ መቸገር፣ መጎሳቆል፣ ሌላውን ብቻ አይደለም፣ የግብፅ የሽንኩርት ምናምን ጥሩ ነገሮች፣ የህይወት style ከፍታ፣ በግብፅ የለመዱ ታላቅነት፣ ያ ስዕል ከነሱ እስኪያልቅ ድረስ በማያውቁት መንገድ መራቸው። ስዕሉ ካላለቀ አንጠልጥሎ ከነዓን ቢያስገባቸውም ስዕሉ እስካለ መሞታቸው አይቀርም። ስለዚህ እግዚአብሔር የሚመለከተው የምትደርስበትን ሳይሆን የልብ ውስጥ ያለውን ነው ማለት። ስለዚህ እነሱ የእስራኤሎች ችግሩ ትልቁ ምድረ በዳ ላይ ያስቀራቸው የፈርዖን ጉልበት፣ በፊታቸው ያለውን challenge፣ ስለ ባህሩ፣ ስለ ጦርነት አንዲት እግዚአብሔር አውርቶ አያውቅም።
ቀላል ነገር ነው እሱ። ባህሩም ቢኖር ምንም ቢሆን ቀላል ነው ማለት ነው። ነገር ግን ዋናው የልባቸው ውስጥ ያለውን ነገር መለወጥና አለመለወጥ ነው ወሳኙ። ስለዚህ በነፃነት እንድትኖር ክርስቶስ ምን አድርጓል? ኑሮውን የምትኖረው በእምነት ነው፣ በ picture ኡ በምታየው ነገር ነው። ስለዚህ ዛሬ አመንክ የሚባለው፣ አመን የሚባለው እግዚአብሔር ለእኛ ያሰበውን እኩል ለራሳችን ምን ስናደርግ ነው? ስናይ ማለት ነው። ስለዚህ ያ picture በልባችን ከተቀመጠ በፊትህ ባህር ኖረ፣ ጦርነት ኖረ፣ ምንም አታይም። ምክንያቱም በልብ ውስጥ ያለውን ነገር ልትፈጽም ከምትችል የሚከለክል አንዳች ኃይል የለም። ስለዚህ ነው እንግዲህ እግዚአብሔር 400 ዓመት በትንሽ ዘመን የሚኖሩበት ዘመን የሚኖሩ ሰዎች ሁሉ ያን ሁሉ ዘመን የወሰደባቸው የልባቸው ውስጥ ያለውን ስዕል ለእነሱ ምን ስላደረጉ ነው? ስላልቀየሩ። ስለዚህ ምን አላቸው ማለት ነው? እናንተ ያን ስዕል ስላልቀየራችሁ አሁንም ህይወትን የምትቀሩት ከዛ ስለሆነ፣ ከዛኛው ዓለም ስለሆነ ፈጽሞ እኔ ባስብላችሁ ልትገባ አትችሉም። ከዛ በእነሱ ያሉት 14 ዓመት፣ 5 ዓመት፣ 6 ዓመት ይዞ ወጣው ታሪክ የሚያውቀው ስለ እግዚአብሔር ብቻ ነው። እነሱ ይገባል አላቸው። ለምን? እነሱ ጀርባ የወጡት ልጆች ስዕላቸው God ብቻ ነው። የሚያውቁት እሳቱን አምድን ነው። የሚያውቁት ሙሴን ነው። የሚያውቁት የእግዚአብሔርን ሕዝብ ነው። አዳዲስ መዝሙር ነው። ስለዚህ እናንተ ትገባላ። ሕዝብ መርጦ አይደለም እግዚአብሔር አሻሽሎ እናንተን አልፈልግም እናንተን እፈልጋለሁ ብሎ አይደለም። ያ የስዕል ጉዳያቸው ነው። ስለዚህ እነሱ ከነአን ቢያወራ ስለ እግዚአብሔር ቢናገር ቀሏቸው ሊፈጽሙት ሊደርሱት የሚችሉበት የእግዚአብሔር ነገር ብቻ ነው። አሁንም ብዙ አማኞች እግዚአብሔር ጋር በ potential በአቅም ደረጃ ነፃ ወጥተዋል። አሁን ግን church ውስጥ ቁጭ ብለው ደስታ ሲባል የሚያስበው ስለ መጠጥ ቤት ነው። ስለ መንፈስ ቅዱስ አያውቅም። ምንም እግዚአብሔር ለሱ ያሰበውን ነገር አስቦ አልሞ አያውቅም። ስለዚህ ይህን picture እስካልቀየርክ ድረስ የተቀመጥክበት ዓለም ላይ rejoice ማድረግ አትችልም። ስለዚህ አሁን የሚያስፈልግህ ሌላ ነገር ሳይሆን ልባችን ውስጥ ያለውን ጳውሎስ ምን አለ ማለት ገላትያ ላይ ክርስቶስ በእናንተ ልብ ምን እስኪያለ እስኪሳል ማለት ነው። ክርስቶስ እኮ የኛ መልክ መገለጫ ማለት ነው። እግዚአብሔር ጋር ያለው በሙላት የሚኖረው የኛ ወንድም ክርስቶስ ነው። ልክ እንደሱ ራሳችንን እስክናይ ድረስ ያን ስዕል በልባችን ገብቶ ሞት ባለበት፣ በሽታ ባለበት፣ ውድቀት ባለበት ቦታ ላይ ያንተን የመንግስትን ደስታ እንድታይ፣ ገዢነትን እንድታይ፣ መበልጸግን እንድታይ፣ ሰጪነትን እንድታይ ያን picture በልብ ውስጥ እስኪሳል ድረስ ምጥ ምን ያደርጎኛል? አሁን ብዙዎቻችን አፋችን ሲናገር church ስንመጣ በጣም አማኝ፣ በጣም አድናቂ እግዚአብሔር እንወድ ሊመስል ይችላል። ግን affect የሚያደርገው ልባችን ውስጥ ያለው ነው። ለዚህ ነው ልብ ውስጥ ያለውን ነገር የታውቀዋለህ መሰለ ሶፋ ላይ ቁጭ ብለህ የምታወራው። አሁን እዚህ ጋር እኛ ስንሰብክህ ተነስተህ ትጮኻለህ፣ ትናገራለህ። እምነት የቱ ጋር የምታይ ታውቃለህ? ሶፋ ላይ ቁጭ ብለህ ተረጋግተህ እባክህ እዚህ ዓለም መኖር ስትል ያ ነው እምነት ማለት ነው። Problem ስትል ያ ነው እምነት ማለት ነው። ሰው ከልብ ውስጥ ተረጋግቶ ያለምንም ግፊያ የሚያወጣው ያ ቋንቋ እምነቱ ነው። እምነት እንደ nature እንደ ማንነቱ በሆነ ሁኔታ በሆነ መንገድ የሚጠፋ የሚሄድ አይደለም። ምንም ክልል፣ ምንም ቦታ፣ ምንም comfortable zone አያስፈልገውም። በምንም ስፍራ ሕያው ናችሁ ሳታፍሩ እንደ ስማችሁ በ confidence እስክትናገሩ ድረስ ይህንን picture ለመቀየር እንደ አባታችን ህብረት አድርጉ። ከአባታችሁ ጋር ዝም ብላችሁ fellowship አድርጉ። ከዛ ሳታውቁት ያ picture ከተቀየረ ዓለም ተቀየረ ማለት ነው። ይህንን ሁሉ ሰው ሁሉን ነገር እምነቱን ለማሻሻል ሁሌ ህይወቱን ይለውጣል፣ ወይም ውጫዊ ነገር ይታገላል። ውጫዊ ነገር ላይ ምንም አትልፉ። ሁሉ ነገር በልባችሁ ውስጥ ነው። ኢያሱን ምንድን ነው ያለው? የዚህን ቃል ካፈ ምንድን ነው በቃ ልብ ውስጥ አስገባው። ይህንን ካደረግከው ያሰብከው ምን ያደርጋል? በቃ ዋናው ነገር እዚህ ጋር ነው። ግን ይሳካል ብሎ ተናገረው እኮ ብዙ ውጊያ ብዙ መንገድ የቀረው ሰው ነው። ዛሬ ይህን picture በልብ ውስጥ አስቀምጠው እንጂ ስለምታልፈው ነገር አሁን ኢትዮጵያ ምድር ላይ ጦርነት መጣ፣ ረሃብ መጣ፣ ምን መጣ፣ ምንም አያስፈልግም። ጻድቅ ሰው በልቡ ምን ይመለከታል? ልብ picture ላይ ምን አለ ማለት ነው። ይሄ ከገባኝ በኋላ ምን መሰላችሁ፣ አንድ ቀን ስለ ውጫዊ ነገር ታግዬም አላስብም። ሁሉ ነገር እኔ ጋር ነው ያለው። ስለዚህ በር ዘጋና ስዕሌን ለመለወጥ ብቻ ነው የምሰራው። ስለዚህ እግዚአብሔር የነገረኝን ነገሮች ሁሉ ከማንኛው ከራሴን feeling ቀጥሎም ከሰውም ሀሳብ ከሁኔታም በላይ ልቤ ውስጥ ስላለ ምንም ችግር የለም። ስለዚህ ዛሬ እምነት ከውጭ የምትጠብቁት ሳይሆን በልባችሁ ውስጥ የሚቀመጥ ትክክለኛ picture ነው። እወዳችኋለሁ። ፓስተር አሌክስ። Praise God.
ሃሌሉያ። በጣም አንድደዋቸዋል። እኔ እንዴት እየሰማችሁ እንዴት እያያችሁ እንደሆነ እሱን ነው እንትን ማድረገው። ጌታ ይባረክ። ምን እንድትሰሙ ተጠበቁ ብቻ ሳይሆን እንዴት እንድትሰሙ እንዴት እየሰማችሁ እንደሆነ አሰማማችሁ ይወስነዋል ማለት ነው። ጌታ ይባረክ። በጣም ደስ ብሎኛል። ይሄ የእምነት ኮንፈረንስ በእነዚህ ታላቅ ታላቅ የምድሪቷ የእምነት ሰዎች እንዲህ release ከተደረገ በእርግጥ እንዳስተማሩት ይህን የእውነት እውቀት በደንብ አድርጋችሁ ገዝታችሁት ከሆነ፣ ሸምታችሁት የእናንተ አድርጋችሁት ከሆነ እናንተ ራሳችሁ ከአሁን በኋላ ህይወታችሁ ተመልሶ ያው አይሆንም። እንደዛው እንደነበርከው አትቀጥልም ማለት ነው። ምክንያቱም ቃል እስኪመጣ ነው። ሁልጊዜ አንድ ነገር ቃል ከመጣ በኋላ ሌላ ነው የሚያደርገ። ምክንያቱም የእምነታችን መሰረት አንዱ የእግዚአብሔር ቃል ስለሆነ ነው። የእግዚአብሔር ቃል በሌለበት እምነት የሚባል የለም። እምነት ምኞት አይደለም። የስሜትህን ምናምን ነገር የምትናገረው ምናምን አይደለም። የምንናገረው ራሱ አመንኩ ስለዚህም ተናገርኩ የተባለው ምንድን ነው ያመንከው ነው። መጀመሪያ ከመናገር በፊት ምን አምነህ ነው? ዝም ብሎ እኮ ሞራል ወይም ስሜት ወይም ምናምን እኮ አይደለም። ምን አምነሃል? ምን ሰምተሃል? ለማመን መስማት አለ። እምነት ከመስማት ነው ብሏል። ሮሜ 10 ላይ በግልጽ አድርጎ ነግሮናል። Faith cometh by hearing ነው የሚለው። እምነት የሚመጣው ይላል በእንግሊዝኛው፣ አማርኛችን እምነት ከመስማት ነው ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በአዲሱ መደበኛ ትርጉም ጥሩ አድርጎ ስለሚናገር እሷን ላንብብና እንግዲህ እምነት ይላል ሮሜ 10:17፣ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በአዲሱ መደበኛ ትርጉም እንዲህ ይላል፣ እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው፣ መልእክቱም በክርስቶስ ቃል ነው። በክርስቶስ በመሆን የሆነውን እውነት ከማወቅ ከመቀበል ማነ በክርስቶስ ጥያቄው ይሄ ነው። እያንዳንዱ ሰው በክርስቶስ ማነ ሲባል ይመልሳል ወይ? በክርስቶስ ማነህ? በክርስቶስ ማነህ? የክርስቶስ ቃል የተባለው የጸጋው ቃል ነው። ይሄ የጸጋው ቃል ስለ እናንተ እንዲያው ናችሁ፣ ሆናችኋል፣ ተደርጋችኋል፣ ተቀምጣችኋል የተባልንበት እውነት ነው። ይህን እውነት ተረድተነዋል ወይ? ተቀብለነው ከእኛ ጋር አጋብተነዋል ወይ? ቃሉ ከእኛ ጋር ተደባልቋል ወይ? ቃል እንዴት ነው የምንሰማው? የእግዚአብሔርን ቃል ስንሰማ እንዴት ነው ነው? በጣም ብዙ ሰዎች ፕሮግራም ፕሮግራም ነው የሚገባቸው። ፕሮግራም ተካፍዬ መጣው ይላል። አናካፍልም። ፕሮግራም እኛ የለንም። እኛ ፕሮግራም አናካፍልም። እኛ ቃልና መንፈስ ነው የምናካፍለው። Brother፣ የምትካፈለው የእውነት ይኸው ሰማይና ምድር የተለወጡበትን ቃል ነው የምትካፈለው። እስቲ አሜን። ለዚህ ነው የሰሙት ቃል አለና ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም አለ። በእምነት ስላልተዋሃደ፣ በእምነት ለሚያዋህደውስ ይጠቅመዋል። የእግዚአብሔር ቃል የሚጠቅም ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። እስቲ አሜን። በቃል ዓለምህን፣ ህይወትን፣ ኑሮህን እያንዳንዱን ነገር መቀየር ትችላለህ። የሰሙት ቃል ከሰሚዎቹ ጋር በእምነት ስለተዋሃደ ጠቅሟቸዋል መባል አለበት። እስቲ አሜን። በእምነት ስለተዋሃደ፣ የምታዋህደው በእምነት ነው። ቃሉን ያንተ ስታደርገው እዛ ቃል ውስጥ ያለው በረከት፣ በዛ ቃል ውስጥ የተሞላው ያ በረከት፣ ቃል ውስጥ አሳ አለ። ታውቃላችሁ፣ ያ በቃል እጥላለሁ ብሎ አሳ እንደሰበሰበ በቃል ከጣልክ አሳ አለ። ቃል ውስጥ አሳ አለ። እስቲ አሜን። ቃል ድልድይ ነው። እስቲ አሜን። ቅድም ሲናገሩ ነበር እነዚህ ታላቅ የእግዚአብሔር ሰዎች። ጴጥሮስን ና ሲለው ና እስኪለው ይጠብቃል። ቃል እስኪመጣ ና ማን ነው እንዴ በውሃ ላይ የሚራመድ ምናምን ነገር ምትሃት ነው መተት ነው መተት ነው ሲል እኔ ነኝ አለ ኢየሱስ። ምትሃት ሳይሆን እኔ ነኝ ሲል አንተ ከሆንክ አለው። ደስ ይላል ድፍረቱ ፒተር ጴጥሮስ ደስ ይላል። ለምን? ክርስቶስ ሁልጊዜ ወደ እሱ level እያሳደጋቸው እንደሆነ ገብቶታል። እና አንተ ከሆንክ አለው እኔም ልሂድ እንዳንተ አለው፣ እኔም ልምጣ አለው። Christ ም እንዴ ልክ ልምጣ ሲለው ደስ ነው ያለው። ና ና እስኪለው ግን ይጠብቅ ነበር። ምክንያቱም እምነት የሚመሰረተው የእግዚአብሔር ቃል ላይ ነው። ቃል ካለ እምነት አለ። ና ሲለው ወጣና ተራመደ። የሰመጠውን አልሰብክህም፣ የተራመደውን ሰብክሃል ነው። ሰው ሁሉ የሚገባው ሰመጠ የሚለው ነው። እዛ ድረስ ነው መሰብክህ እኔ እስከ ተራመደው 18 ተራምዷል። ቃል ላይ ተራምዷል። ቃል ድልድይ ሆኗል በውሃ ላይ ሃሌሉያ። በእግዚአብሔር ቃል ላይ ያለ እምነት መሰረት ቃሉ ነዋ። ፓስተር ሮን በጣም ጥሩ አድርጎ አስቀምጧል። ልብ ውስጥ ምንድን ነው ያለው? ቃል አለ ወይ? የሰማኸው በልብህ ያስቀመጥከው ቃል አለ ወይ? በልብህ ምን አለ? ቃል ይዘህ ነው ወይ የምትዞረው? በቃል ነው ወይ ህይወትን? በቃል ነው ወይ ኑሮህን? በቃል ነው ወይ አገልግሎትን የምትሰራው? በምንድን ነው እየሰራ ያለው? የእምነት መሰረት ቃል ነው።
Confess ስናደርግም እንኳን የ faith confession ነው የምንለው እኛ። ምን አምነህ ነው የምትናገረው? አያችሁ፣ ቃል ነው የምንናገረው። ቃሉን ተናግረህ አይሆንም የሚባል ነገር የለም። አልኩ አልኩ አልሆነም ይላል አንዳንድ ሰው። ከአፍ እንደ parrot አፉ ላይ ነው ያለው እንጂ ልብ ውስጥ የለም። ቅድም ፓስተር እንዳለው ከልቡ አመንጭቶ አይደለም የሚያወራው፣ አፉ ላይ ነው። ከዛ አልኩ አልኩ የለም ይላል። የሚባል ነገር የለም። ቃል ተናግረማ የማይሆን ነገር የለም። ለዚህ እኮ ነው ማርቆስ 11 23 የሁላችን scripture፣ ሃሌሉያ፣ ማንም ያለው ነገር እንደሚደረግለት ቢያምን፣ conditional ይሄ ቃል፣ ቢያምን በልቡ ምን ሳይል፣ ሳይጠራጠር። በልብ እምነት የልብ ነው። ሰው በልቡ አምኖ ነው የሚባለው። በልብ ጥርጣሬ፣ ፍርሃት፣ አለማመን ሊኖር አይገባም። በልብ ሊኖር የሚገባው እምነት ነው። በልቡ ቢያምን፣ በልቡ ባይጠራጠር። ልብህን ለምን ማመንጫ ነው ያረከው? የጥርጣሬ፣ የፍርሃት፣ ያለማመን ነው ወይስ የእምነት? በልብ ውስጥ ያዝከው፣ በልብ ውስጥ የመሰከው እሱኑ breathe out ካረክ፣ ከተናገርከው፣ የምታወጣው ከሆነ ማንም ማንም እዛ ማንም ውስጥ አላችሁ። ሃሌሉያ። ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ቢያምን ባይጠራጠር። እስቲ አሜን። እስቲ ቢያምን በሉልኝ አንዴ። ባይጠራጠር። አሜን። እምነትና ጥርጥር፣ እምነትና ፍርሃት፣ እምነትና አለማመን አብሮ አይሄድም። ጓደኛሞች አይደሉም። እስቲ አምናለሁ በሉ እስቲ። አዎ፣ ሰው በልቡ አምኖ የሚናገር ልብ ውስጥ ምን አለ? ቃል አለ ወይ? ባዶ ነህ? ስሜት ነው? ሰዎች ስላሉ ነው የምትለው ወይስ ያመንከው ስር የሰደደ ቃል ውስጥ አለ? ስር ሰዳችሁ በእርሱ ታነጹ እንደሚለው ስር የሰደድክበት ማንም ሊነቀንቅህ የማይችል፣ ከዛ ካመንከው እውነት ላይ ማንም በፈለገ ቋንቋ እኔ እንኳን ደግሜ አሁን አምነህ ተናገር ብዬ ነግሬ ነገ ደግሞ ግን ወገኖቼ ብል አትስማኝ። ማንም ቢናገር ካመንከውና ከጸናበት እውነት ላይ የሚያወርድን አትፍቀድለት። እስቲ አሜን። ኦ ሃሌሉያ። አንደኛ ዮሐንስ ላይ የምታውቁት ቃል አለ። አንደኛ ዮሐንስ 2 12 እስከ 14፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። በምንድን ነው ያሸነፉት? አያችሁ፣ ክፉን አሸንፋችኋልና እጽፍላችኋለሁ አለና ቀጠለው እዛው፣ ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ይላል ቀጥሎ ቁጥር 14 ላይ፣ አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ፣ እስቲ አንድ ሰው አሜን። ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ይህን እጽፍላችኋለሁ። የእግዚአብሔር ቃል በእናንተ ስለሚኖር ክፉንም የትኛውንም ክፉ የምታሸንፍበት መሳሪያ የእግዚአብሔር ቃል ይባላል። የእግዚአብሔር ቃልም በኃይል ያድግና ያሸንፍ ነበር። ቃል በውስጥ ሲያድግ፣ reveal ሲሆን፣ illuminate ሲሆን፣ ሲበራልህ፣ ቃሉ በራልኝ ስትል፣ ሌሊት ላይ ተነስተህ ስትጮህ፣ ከቃሉ ጋር ያለ intimacy ጠንካራ ሲሆን፣ እስቲ አሜን። ቃሉን እንዴት ነው እያያችሁት ያላችሁት? እንዴት እንድትሰሙ ተጠበቁ። እንዴት ነው የምትሰማው? ምን እንድትሰሙ ብቻ ሳይሆን እንዴትም ተብሏል። እንዴት ነው የምትሰማው? ቃሉን ስትይዝ እምነት እኮ ምን ይባላል? Faith is a currency ይላሉ። Faith is a currency። Currency ማለት ገንዘብ ነው። የመንፈስ ዓለም ስላለ ነው እምነት ያስፈለገው። ከመንፈስ ዓለም ላይ ለአንተ የሚያስፈልግን ነገር ሁሉ የምትገዛው በ faith ነው። Without faith ያንተ የምታደርገው ነገር የለም። ሁሉን በእምነት የተቀበልነው፣ በእምነት እኛ ጋር የሆነ፣ በእምነት፣ ኦ ሃሌሉያ። Faith is a currency፣ ገንዘባችን ነው። ፍቅር ደግሞ culture ኣችን ነው። እስቲ አሜን። That's our culture። ይሄ የመንፈስ ዓለም culture ነው ፍቅር። እምነት ደግሞ currency ያችን ነው። ለ faith ደግሞ የሚያስፈልገው መሰረቱ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ነው የምንናገረው። ያመንከው፣ የሰማውን፣ በልብ ውስጥ ያስቀመጥከውን፣ በልብ ያመንከውን፣ እስቲ አሜን፣ በልብ ስር የሰደደውን፣ ማንም ቢቀይር ቋንቋ የማትቀይረውን በልብ ውስጥ ያስቀመጥከውን ቃል እሱን ከተናገርክ፣ እኔ በመገረፉ ቁስል ተፈውሻለሁ ካልክ፣ የትኛውም ህገወጥ ባንተ ላይ የመጣ ነገር ሁሉ ይሄዳል። እምነት እኮ የተባለው እዚህ ጋር መልእክቱን ከመስማት፣ መልእክቱም በክርስቶስ መልእክት፣ የክርስቶስ ትምህርት፣ የክርስቶስ ቃል፣ የጸጋው ቃል፣ ከአፉ ከሚወጣው ከጸጋው ቃል ይላል። ይሄ የጸጋው ቃል በክርስቶስ እንዲያው ናቸው የተባለው ክርስቶስ እኮ ሁሉን ጨርሶታል። ፓስተር ካሴ በጣም ቆንጆ አድርጎታል። እርግማን አለብሽ። ዘመኑ እንደዛ አይደል? የምን እርግማን? ከየትም በጌታ ካልሆንክ አለብህ፣ እርግማንም አለብህ። ለምን? ዛፉ ስላለ ኃጢአት የሚባለው ዛፉ አንተ ውስጥ ስላለ ፍሬዎቹ አሉ። በክርስቶስ ስንሆን ግን ዛፉን ነቀለው፣ ሌላ ዛፍ ተተከለ። የጽድቅ ዛፍ የሚባል ማንነት ተለወጠ። ጻድቅ እንደ ዘንባባ ያፈራል። ሃሌሉ። በረከት በጻድቅ ራስ ላይ ነው። ጻድቅ ከሆንክ በአንተ ላይ ያለውን እነግርሃለሁ፣ በረከት አለ። እስቲ አሜን። አንዲት እህት አለሽ እዚህ መሃላችን፣ የእግዚአብሔር በረከት ያለብሽ ነው መባል ያለበት። እስቲ አሜን። የምን curse፣ የምን ውድቀት፣ የምን እንትን መሆን ካለበት በክርስቶስ የሆንከው፣ ባለቀው የክርስቶስ ኢየሱስ ስራ ላንተ የደረሰውን ያንን እውነት ሸምተኸዋል ወይ? ያን እውነት ያንተ አድርገዋል ወይ? ካንተ ጋር አደባልቀዋል ወይ? የሰሙት ቃል ከሰሚዎቹ ጋር በእምነት ስለተዋሃደ፣ እስቲ አንድ ሰው አሜን። በእምነት ስለተዋሃደ ጠቅሟቸዋል። ይሄ የእግዚአብሔር ቃል የሚጠቅም ቃል ነው። የሚጠቅም ቃል ነው። በፈለጋችሁት ነገር ይሄን የጸጋውን ቃል የእናንተ ካረጋችሁት፣ ከቃሉ ሁሌ የምታወራው ቃሉን ከሆነ፣ የምትናገረው ቃሉን ከሆነ፣ ቃሉ በልብ ከተሞላ፣ እንዳልበድል እንደተባለው ብሉይ ኪዳን እንኳን ዳዊት እንዳለው በቃልህም በልቤ ሰወርኳል፣ ልቤ ውስጥ የሞላሁት ቃል ነው አለ። ቃል በሌለበት እምነት የለም። መሰረታችን የእግዚአብሔር ቃል ነው። እምነት የሚመጣው ከመስማት፣ መስማትም በእግዚአብሔር ቃል። አንድ ቃል ልጨምርና ልጨርስ። አንደኛ ተሰሎንቄ 2:13፣ ስለዚህም የመልእክትን ቃል፣ መልእክቱም የክርስቶስ ትምህርት ነው ተብሏል። ቅድም በደንብ በግልጽ ተነግሮናል። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል፣ አሜን። የመልእክት ቃል የሚባለው ምንድን ነው? የእግዚአብሔር ቃል። መልእክት መጣልኝ ካልክ ምን መጣልኝ ነው? ቃል መጣልኝ እንጂ መልእክት ድምፅ አይደለም። ዝም ብሎ ሀሳብ አይደለም። የአንድ የሆነ ሰውዬ ሀሳብ አይደለም። መልእክት የእግዚአብሔር ቃል ነው። የመልእክትን ቃል እርሱም የእግዚአብሔር ቃል፣ እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ፣ ኦ ሃሌሉያ፣ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት ዘወትር እግዚአብሔርን እናመሰግናለን። ሁልጊዜ የምናመሰግነው ይሄን ቃል በእናንተ በምታምኑ ደግሞ እንደሚሰራ። እስቲ አንድ ሰው አሜን። ይሄ የመልእክት ቃል የሚሰራ ቃል ነው። ግን ምን በሚል? በሚያምን። የመልእክትን ቃል እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ። መጀመሪያ እንዳለ ቀጥሎ እንደሚሰራ። እዚህ ጋርም ዕብራውያን 11 6 እና 7ም ይህን ነው የሚያወራው። እግዚአብሔር እንዳለ ለሚፈልጉትም በእውነት እንዳለ በእናንተም በምታምኑት እንደሚሰራ። የእግዚአብሔር ቃል የሚሰራው በሚያምነው ሰው ነው፣ በተቀበለው ሰው ነው። ስለዚህ መሰረታችን የእግዚአብሔር ቃል ነው። ይህን የእግዚአብሔርን ቃል በልባችን ልንመስገው፣ በልባችን ልናኖር፣ ሁልጊዜ ልንናገረው፣ ማስቀመጥ ብቻ ሳይሆን ሰው በልቡ አምኖ አይደል እንዴ የሚለው? ቀጥሎ ከልብ ምንጭ በኋላ የአፍ ማውጫ ደግሞ አለ። ልባችን ማመንጫ ነው፣ አፋችን ማውጫ ነው። ያመንነው ቃል ማውጫ ነው። እስቲ አሜን። ሰው በልቡ አምኖ በአፉም መስክሮ ተናግሮ። ስለዚህ አምናለሁ ብቻ አይደለም፣ ካመንክ ተናገር። ያመነ ሰው ምን ይላል? ይናገራል። እስቲ አምናለሁ በሉ። እናገራለሁ። አዎ፣ ምንድን ነው የምታምኑት? በእያንዳንዱ ስርዓታችሁ ምንድን ነው የምታምኑት? ስለ ፋይናንስ ቢሆን፣ ስለ ኑሮ ቢሆን፣ ስለ ጤንነት ቢሆን፣ ስለሚያስፈልግ ነገር፣ ስለ አገልግሎት ቢሆን፣ በህይወት ስለመኖር ቢሆን ምንድን ነው የምታምኑት? የምታምኑት ቃል ከሌላችሁ ተሸውዳችኋል። ቃል የያዘ ሰው ግን አሸናፊ ነው። በክርስቶስ ድል ያልተነሳ መቼም የለም። ሁሉ ተሸንፏል፣ ሁሉ አልቋል። እስቲ አሜን። ድል ለዚህ ነው እኮ ድል በነሳው የምንዞረው። እሱ ድል በነሳው እኛ እንዞራለን። አሁን ርስትህን የማስጠበቅ ጦርነት ካልሆነ በስተቀር ገና ርስት ለማግኘት፣ ገና የሆነ ነገር ላንተ ለማድረግ፣ ገና possess ለማድረግ፣ አንዲት እህት ሰምቻለሁ አንድ ወቅት ላይ፣ ማን እንዳለ አላውቅም። በረከትን ዘንዶ ውጦ ትለዋለች አሉ። በረከትን ዘንዶ ውጦ። ስለዚህ በቃ ተጋደል ነው። የእሱ በረከት ዘንዶ አፍ ውስጥ ተከቷል ማለት ነው። አንድ ቀን ዝም አልኳት አለ። ሁለተኛ ቀን የኔ በረከት አለ ከዘንዶ አፍ ገና የምጋደለው አይደለም፣ ገና ለእኔ የማደርገው፣ ገና በረከቴ እንዳልደረሰ ገና እንትን ማድረገው አይደለም። የኔ በረከት በሰማያዊ ስፍራ፣ በዘንዶ አፍ ሳይሆን በሰማያዊ ስፍራ በመንፈሳዊ በረከት እየባረከን። እስቲ አሜን። We are blessed። በክርስቶስ ኢየሱስ የተባረካችሁ ህዝቦች ናችሁ። በክርስቶስ ኢየሱስ ጤናሞች ናችሁ። በክርስቶስ ኢየሱስ አሸናፊዎች ናችሁ። በነገር ሁሉ ድል በነሳው፣ ሃሌሉያ፣ ድል በመንሳቱ ለሚያዞረን ድል ነስቷል፣ በእርሱ እንዞራለን። እርሱ በነሳው ድል እንዞራለን፣ በአሸናፊነት እንዞራለን። እስቲ አሜን፣ ሃሌሉያ። የእግዚአብሔር ቃል በእናንተ ስለሚኖር፣ እስቲ ቃሉ በልቤ አለ በሉ። ቃሉ በእናንተ ስለሚኖር የትኛውንም ነገር ድል እየነሳችሁ ትዞራላችሁ። አባቶ እናመሰግንሃለን። ይሄ በጣም የማይረሳ አሻራ ነው ያስቀመጣችሁት። እዚህ ውስጥ በዛሬው ትምህርት ህይወቱ dynamically የተለወጠ፣ ከአሁን በኋላ በምንም ነገር የማይያዝ፣ ዝም ብሎ የትኛው ቃል እንደጠቀመው ሳታውቁ ግን እያንዳንዱ ቃል ሃሌሉያ የጠቀማቸው ብዙ ህዝቦች ስለሆኑ እናንተን ላመሰግን ስለዚህ ፕሮግራም እፈልጋለሁ። እነዚህ የተወደዱ ፓስተሮችን በጣም አመሰግናቸዋለሁ። Thank you, you are blessed። እናንተ ድንቅ ሰዎች ናችሁ። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።